የጌታችን የኢየሱስ ክርስቶስ መሰቀልና ትንሣኤ እውን ነውን? ይህን ኢየሱስ እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። የሐዋርያት ሥራ ምዕራፍ 2 ቁጥር 32። የታሪክ መዛግብት ድምፃቸውን ከሚሰጧቸው ከዓለማችን ተጽዕኖ ፈጣሪ ከሆኑ ክስተቶች መካከል አንደኛውና እውቁ ክስተት የጌታችንና መድኃኒታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው። ይህንን ታሪካዊ ሀቅ ሊካድና ሊሸፈን የማይቻል በመሆኑ የክርስትና ተቃዋሚዎች በዘመናቸው የተለያዩ መላምታዊ ሀሳቦችን ሲሰነዝሩ ይስተዋላል። በክርስቶስ ሞትና ትንሣኤ ላይ ኢአማንያን በዋነኝነት ሶስት አይነት የክህደት ርዕዮተ ሀሳቦችን ያነሳሉ። አንደኛ ነባቤ ቃል mythic theory ይባላል። ሁለቱም የክርስቶስ ተአምራቶች ወይም ሁሉም የክርስቶስ ተአምራቶች ሞትና ትንሣኤ ማለት ነው እና በታሪኩ ላይ የተዘገቡ ክስተቶች ሁሉ ከዓይን ምስክሮች በኋላ የተፈጠሩ ፈጠራዎች እንጂ ከመጀመሪያዎቹ ምንጮች የተቀዱ አይደሉም የሚል መላምት ነው። በዚህ መላምት የክርስቶስ ሞትና ትንሣኤ ሀሳብ የሐዋርያቶቹ አሊያም የመጀመሪያዎቹ የዓይን ምስክሮች ዘገባ ሳይሆን ከእነርሱ በኋላ የተፈጠሩ አፈታሪክ ነው ባይ ሀሳብን የያዘ ነው። ሁለተኛው ነባቤ ቃል conspiracy theory ነው። የዚህ መላምት የታሪኩ ደራሲ ወይም ፈጣሪዎች ደቀ መዛሙርቱ እንጂ የክርስቶስ ኢየሱስ ሞትና ትንሣኤ ክንውን እውናዊ ገሃድ አይደለም የሚል መላምት ነው። ሶስተኛው ነባቤ ቃል hallucination theory ነው። በዚህ እሳቤ ሐዋርያቶቹ ሆነ ኢየሱስ ተገለጠልን ያሉ ሌሎች ሰዎች በኢየሱስ ክርስቶስ ሞትና ትንሣኤ እምነት ድምዳሜ ላይ የደረሱ በጭንቅላታቸው በተፈጠረ ሳይኮሎጂ ችግር ወይም ባዩት ቅዠት hallucination ነበር የሚል መላምት ነው። ምንም እንኳን አንዳንድ ጥራዝ ሰንጠቅ ወይም ደግሞ ጥራዝ ነጠቅ ኃይሎች ታሪኩን ለማደበስበስ ቢሞክሩም አብዛኞቹ የታሪክና ክታባት scholar ኦች ወይም ሊቃውንት በአንድነት የሚመሰክሩት ነባራዊ ሀቅ የክርስቶስ ኢየሱስ የመስቀል ሞትና ትንሣኤ ነው። ጌሪ አበርማስ የተባለ የሥነ መለኮት አጥኚ በኢየሱስ ክርስቶስ ሞትና ትንሣኤ ላይ ባሉ በምሁራን የተዘጋጁ ጽሑፎችን በመሰብሰብ ባደረገው ጥናት መሰረት 75% የሚሆኑ ምሁራን ክርስቶስ ከሞት መነሳቱንና መቃብሩን ባዶ በመሆኑን የሚደግፉ መሆናቸውን አስቀምጧል። አብዛኛዎቹ አጥባቂና ለዘብተኛ ምሁራን በዚህ ታሪካዊ ክስተት እማኞችና አቀንቃኞች ናቸው። እንደ ፓሪስ ሳንደርሰን የመሳሰሉ ምሁራን የክርስቶስ ታሪክ ዙሪያ ገባውን ካጠኑ በኋላ ጥርጣሬ አልቦ ወይም የማይካዱ ሀቆች ብሎ ከዘረዘራቸው 8 ነጥቦች መካከል አንደኛው የኢየሱስ ክርስቶስ የመስቀል ሞት እንደሆነ ይገልጽልናል። ጆን ዶሚኒክ ክሮሳን የተባለ ምሁር ደግሞ በጴንጤናዊ ጲላጦስ ዘመን የክርስቶስ መስቀል ላይ ሞት ታሪክ እንደ ማንኛውም እውን ታሪክ ክስተት እርግጠኛ የምንሆንበት ክስተት እንደሆነ ይነግረናል። በነገረ መለኮት ትንታኔና በምንባብ ህያሴ የሚታወቀው በሙስሊሞች ዘንድ ስመ ጥሩ atheist ባርት ኤርማን የክርስቶስ ሞትና ትንሣኤ ላለመቀበል ጥረት ቢያደርግም የክርስቶስ ተከታዮች ኢየሱስ ከሞት እንደተነሳ ማመናቸው በፍጹም አጠራጣሪ ጉዳይ እንዳልሆነ ይነግረናል። ይህም የሆነበት ምክንያት ሲያስረዳ ክታባዊ ቀዳሚ ምንጮች በዚህ ዙሪያ ላይ ያላቸው ወጥነት እንደሆነ ያስረዳል። ምሁራን በዚህ ድምዳሜ ላይ ሊደርሱ ያስቻላቸው ጉዳይ የታሪኩ ማስረጃዎች በታሪክ መዛግብት ተአማኒነት ሚዛን ላይ ሲሰፍሩ ሚዛን ደፍተው ስለሚገኙ ነው። የአንድ ታሪክ ማስረጃ ጥንካሬው ከፍተኛ ነው የሚባለው ለትርክቱ ቅርብ የሆኑ የዓይን ምስክሮች ሲኖሩና የምስክሮቹ ተአማኒነት ከፍተኛ ሲሆን ነው። የክርስቶስ የመስቀል ላይ ሞትና ትንሣኤ ታሪኩ ይበልጡ ጠንካራ ክስተት የሚያደርገው ሌላኛው ማስረጃ በገለልተኛ የታሪክ ድርሳናት የሚደገፍ እውነታ መሆኑ ነው። ይህ ማለት መጽሐፍ ቅዱስ ስለ ራሱ ከመመስከሩ ባሻገር ሌሎች የታሪክ መጽሐፍ ስለ እውነተኝነቱ ምስክሮች መሆናቸውን የሚያሳይ ነው። ለምሳሌ በዘመናችን ባሉ ምሁራን ዘንድ ትልቅ ተቀባይነት ያገኘው የአንደኛው መቶ ክፍለ ዘመን ሮማዊ የታሪክ ጸሐፊ እና ፖለቲከኛ ታሲተስ ስለ ኢየሱስ ክርስቶስ ሞትና ከጥቂት ቀናት በኋላ መነሳቱን፣ ኔሮ ደግሞ በክርስቲያኖች ላይ ያደረሰውን አረመኔያዊ ስደትን ሁሉ ጽፏል። ሌላው የአንደኛው መቶ ክፍለ ዘመን ግሪካዊ የታሪክ ጸሐፊ ታለስ ስለ ኢየሱስ ክርስቶስ ስቅለትና በወቅቱ ምድር ጨለማ እንደነበረ ይዘግባል። ይህ ዘገባ ደግሞ ከሉቃስ ምዕራፍ 23 ቁጥር 44 እስከ 46፣ ማቴዎስ ምዕራፍ 27 ቁጥር 45 እስከ 50፣ ማርቆስ ምዕራፍ 15 ቁጥር 33 እስከ 37 ከተዘገበው ጋር አንድ አይነት ዘገባ መሆኑን የመጽሐፍ ቅዱሳችንን እውነተኝነት እና ተአማኒነት ከፍ ያደርገዋል። ክርስትናን በመቃወም የሚታወቀው የሁለተኛው መቶ ክፍለ ዘመን ሴልሰስ ኢየሱስ ክርስቶስ ታላቅ አምላክ ቢሆን ኖሮ ከተሰቀለበት መስቀል በድንገት ለመጥፋት መለኮታዊ ትእዛዝን በራሱ ላይ ያውጅ ነበር የሚል ሀሳብን ሲያንጸባርቅ እንመለከታለን። በተጨማሪም የሁለተኛው መቶ ክፍለ ዘመን የክርስትና ተቃዋሚና የታሪክ ጸሐፊ ሉቺያን ስለ ኢየሱስ ክርስቶስ ስቅለት እንዲሁም ስለ ተከታዮቹ በመጽሐፉ በአዎንታዊ መንገድ ባይሆንም መልእክቱን አስቀምጦልናል። እነዚህ ሁሉ የታሪክ ዘጋቢዎች ድምፃቸውን የሚሰጡለት ሀቅ የክርስቶስ ኢየሱስ መስቀል ላይ ሞትና ትንሣኤ አረጋጋጭ ሕያው የታሪክ ምስክሮች መሆናቸውን የሚያሳዩ ነው።
ስለ ኢየሱስ ክርስቶስ ስቅለት፣ ሞትና ትንሣኤ ነባቤ ቃል resurrection theory ከላይ ከተመለከትናቸው ከሶስቱ መላምቶች አንጻር ሲታይ ከፍተኛ ተአማኒነት የተጎናጸፈ ሀቅ ነው። ስለዚህ ሙስሊም ወገኖቻችን የምንነግራችሁ ነገር ቢኖር ከዚህ ጨለማ ወጥታችሁ የኢየሱስ ክርስቶስን ሞትና ትንሣኤ አምናችሁ የዘላለም ሕይወት እንድትወርሱ ነው። እግዚአብሔር አምላክ ለሁላችንም ልቦና ይስጠን። ይሄ የመጀመሪያው ክፍል ነው። በቀጣይ ክፍሎች ሶስቱ ነጥቦች በዝርዝር እንመለከታቸዋለን። ጸጋ ሰላም ይብዛ።